Si argee ulfiin namaaf qabdu booji'amee hafee waan deebi'u hin se'u kadeemeef kadeegee dhugum guddoo argaa imalli kii tolee jaaladhee waan lama simannaa si argee ulfiin namaaf qabdu.
ይሄ ስንት ነው? እሱ አንድ አይነት አይደሉም? በምንድን ነው size ኣቸው የሚለየው? አሃ።
Imalli kii tolee jaaladhee waan lama Jimmarraa qubadhaa nagaa ta'e Booranaa waan deebi'u hin se'u ishiin qabamee.
ተመልካቾቻችን፣ የጅማ ቅኝታችን አሁንም እንደቀጠለ ነው። አሁን የምንገኘው በጅማ ትልቁ ስቴዲየም ውስጥ ነው። በነገራችን ላይ ባለፈው ሮብ የጅማ አባቡና ክለብ ከባቱ ከነማ ጋር እዚህ ሜዳ ላይ ተጫውተው ነበር። የጅማ አባቡና ክለብ ነው አሸናፊ የሆነው።
የጨዋታውን ውጤት ስንመለከት 45 ደቂቃ 0-0 ነበር የተለያዩት። ሁለተኛው 45 ደቂቃ 1-0 በማሸነፍ ነው ጅማ አባቡና በአሸናፊነት ያጠናቀቀው። እንግዲህ እስካሁን ድረስ በነበረው ቆይታ በአሸናፊነት እየተጓዘ እንደሆነ ይነገርለታል። ጅማ አባቡና በጣም ጥሩ ተስፋ የሚጣልባቸው፣ በፕሪሚየር ሊጉም በዘንድሮ ጨዋታ ሊቀላቀሉ ይችላሉ ተብሎ ተስፋ ከተጣለባቸው ቡድኖች መካከል የሚጠቀሱ ናቸውና እንግዲህ በጅማ ጥሩ የስፖርት መነቃቃት እየተስተዋለ በመምጣቱ ከነሱ ጋር ጥቂት ቆይታ ይኖረናል።
እኛም ይህንን ቡድን በአሸናፊነት ስሜት ውስጥ እንዳሉ አግኝተናቸው ነበር። በአጠቃላይ በዓሉን እንዴት እንደሚያከብሩ፣ የቡድኑ እንቅስቃሴ ምን እንደሚመስል አነጋግረናቸዋል።
በተለይም በጅማ ከተማ ላይ ወጣቶቹን፣ ህጻናቶችን በምታናግሪበት ጊዜ አርሰናልን ያስረሳን ቡድን ነው ይሉታል እና ቴሌቪዥን ከመመልከት ይልቅ ስቴዲየም ውስጥ ተገኝተው ኳሱን በመደገፍ ነው ብዙዎቹ ወጣቶች የሚያሳልፉትና እኛም ይህንን ስሜት ለመጋራት ነው ዛሬ ስቴዲየም የተገኘ ነው። ስለዚህ ለተመልካቾችም አብረውን ይህንን ቡድን እየደገፉት ከነሱ ጋር የምናደርገውን ቆይታ እንዲከታተሉት እንጋብዛለን ማለት ነው።
አዎ፣ በተጨማሪም በዚህ ቡድን ውስጥ የእስልምና ሃይማኖት ተከታዮች የሆኑ ተጫዋቾች አሉ። እነሱ ጾም እየጾሙ ነው ይህንን 90 ደቂቃ የተጫወቱት። እንዴት ነበር? አይ መቼም ከባድ ነው የሚሆነው።
ምንም ጥርጥር የለውም።
ጨዋታው እንዴት ነበር በዚህ በጾም ሰዓት? ከዚህም በተጨማሪ ደግሞ የኢድ አል ፈጥር በዓልንስ እንዴት ያሳልፋሉ የሚለውንም አያይዘን ጠይቀናቸዋል። በቀጥታ ከነሱ ጋር ወደምናደርገው ቆይታ ነው የምንሸጋገረው።
የጅማ አርሴናሎችን ነው የምናየው ማለት ነው።
አዎ።
መልካም።
ደረጀ በላይ እባላለሁ። የጅማ አባቡና ዋና አሰልጣኝ። ቀድሞ በደርግ ጊዜ የነበረው ምድር ጦር team ውስጥ እጫወት ነበር። ያ team ሁላችሁም እንደምታውቁ በቀን በቀን ዋንጫ የሚበላ team ነበር ከጊዮርጊስ ጋር። በመቀጠል የ national team ተጫዋች ነበርኩ። ከነ ገብረመድህን ኃይሌ፣ ከሙሉጌታ ከበደ፣ ነተካበ ዘውዴ ጋር ለ3 ዓመት ተከታታይ የ national team ተጫዋች ነበርኩ።
አብዱልከሪም አባገሮ እባላለሁ። የክለቡ ፕሬዝደንት ነኝ። ያው ጥንት ጅማ ወርቃማ ዘመን በነበራት ጊዜ ልጅ ሁኜ ታላላቆቼ በጣም ሲጫወቱ ነበሩ። አራት ሆነን ሶስት ሆነን ወንድማማች ለክፍለ ሀገር ምርጥም ለክለብም ተጫውተናል። እኔም ያኔ ያው የጅማው ፔሌ ብራዚሉ ሳይሆን ሁኜ ለኢትዮጵያ ተስፋ ቡድን ሁሉ ከነ ሙሉጌታ ወልደየስ፣ ሙሉጌታ ከበደ፣ ገብረመድህን ኃይሌ ጋር ከጅማ ፓቼ፣ እኔ ሱጴና አማረ መኮንን የተመረጥንበት ወቅት ስለነበረ ከረጅም ዓመት በኋላ ተቀዛቅዞ ደክሞ የፈዘዘበት ረጅም ሰዓት ጅማ ያንቀላፋችበት በኢኮኖሚውም በኳሱ አሁን ደግሞ revive rebirth እየተወለደች ነውና በዚህ ውልደት ውስጥ Image ኧን ሊቀይር ከሚችል አንዱ ተጽዕኖ የሚፈጥረው ስፖርቱ ነውና በተለይ በዓለም ላይም football የሰው ልጆችን በሰላም በፍቅር እያገናኘ ያለ ነውና ጅማም ላይ ያለ መድገም ይበልጥ ደግሞ ከዛ በተሻለ ለማቅረብ የዛሬ 3 ዓመት ነው ስፖርት ወዳዶች፣ የዞኑ ህዝብ፣ 3 ሚሊዮን ህዝብ፣ የዞን አስተዳደር initiative ን ወስዶ የተሳተፈበት የህዝብ ክለብ ነው።
እኔ ስሜ አህመድ አባቡላ ከቡና ነጋዴዎች ተወክዬ ነው የአባቡና ክለብ ስራ አስፈጻሚ የሆንኩት ማለት ነው። ክለቡም የተቋቋመው ከዛሬ 3 ዓመት በፊት ነው። በእቅዳችንና በፕላናችን መሰረት ወደ ፕሪሚየር ሊግ መግባት አለብን ብለን አሁን ለሱ ዝግጅት ላይ ነው ያለነው።
ያው ውጤታችን አስፈላጊ ውጤት ስለነበረ በአግባቡ ተጠቅመናል። ሙሉ ነጥብ ይዘን ወጥተናል። ተጫዋቾቹ ለማሸነፍ የተፈጠሩ ነው የሚመስሉት። በጣም ደስ ይላሉ። በወጣቶች የተገነባ ነው። Experience ያላቸው አንድ ሁለት ሶስት ልጆች አሉ። በሙሉ energetic ናቸው። በጣም ልጆች ናቸው። ለዚህ ነው ወጣት ብሔራዊ ቡድን አንድ ስድስት ልጆች ሊመረጥ ያስቻላቸው እንትን ያላቸው ብቃት ነው እና
ቢኒያም ኃይሌ ወይንም ዋሲሁን በመባል በቅጽል ስሜ እታወቃለሁ። አዎ፣ የዛሬው ጨዋታ ትንሽ ለየት የሚያደርገው ያው ከሽንፈት ነው ተመልሰን የመጣ ነውና ወደ አሸናፊነት spirit ለመመለስ ደግሞ ትንሽ ያው ትግል ጠይቆናል። ይህንን ደግሞ winning mentality ያችንን ለመመለስ ደግሞ እነሱም ላለመውረድ የሚያደርጉት ግብግብ በሁለታችን መካከል ላይ ትንሽ ጫና ያለው ኳስ እንድንጫወት አድርጎናል። አጋጣሚ score አድርገን 3 ነጥቡን ይዘን ወጥተን ደጋፊዎቻችንንም ሙሉ የጅማን ሕዝብ ለማስደሰት ችለናል።
አሜ መሐመድ እባላለሁ። አዎ፣ ያው በሜዳችን የተጫወትነው፣ ያው ደጋፊያችን ፊት ለፊት ነው የተጫወትነው። ያው እኛ የምንፈልገው ጨዋታ አሪፍ ነበረ። ያው እነሱን አለማውረድ እንትን ብሎ ነው የተጫወቱት። ያው አሪፍ ነበረ። እኛ የምንፈልገው ያው 3 ነጥብ ነው። 3 ነጥባችን አግኝተናል። በጣም ደጋፊ በጣም በዚህ አጋጣሚ ማመስገን ፈልጋለሁ ደጋፊ።
ሂደር ሙስጠፋ እባላለሁ። ድካምም አለ፣ በዛ ላይ ጾመኞችም ስለነበረ ትንሽ ድካም አለ። ግን በማሸነፋችን ደግሞ በጣም ደስ ብሎ ነበረ። ወሳኝ ነው የዛሬው ነጥብ።
ስሜ ዳዊት ተፈራ ይባላል። ኦዚል ነው የሚሉኝ ብዙዎቹ። ኦዚል።
ለምንድን ነው እዛ የተባልከው?
አዎ፣ ማለት ሜዳ ላይ በማሳየው ነገር ግራኝም ስለሆንኩኝ እንደ ኦዚል ነገር ምናምን ስለማሳይ ምናምን ለዛ ነው። አሪፍ ነበር ጨዋታ፣ ደስ ይላል። ያው እነሱ መጨረሻ አካባቢ ስላሉ ያው አቻውን ጠብቀው ነበር የመጡት። እኛ ደግሞ የተቻለን አድርገን አሸንፈናቸዋል። ደጋፊ እንኳን ማይነገር ነው። ያው ዛሬ ብቻ ሳይሆን ሁሌም ይደግፉናል። የደጋፊ ተጽዕኖ እንኳን ለእኛ በጣም ደስ ይላል። የእነሱ ተጽዕኖ ነው አንደኛ የምናሸንፍበት ምክንያት።
ጅማ አባ ቡና ለጅማ እና በጅማ ዙሪያ ላለው የኳስ እንቅስቃሴ ትንሣኤ ነው ማለት ይቻላል። ምክንያቱም ለረዥም ጊዜ ጅማ ውስጥ ኳሱ ጥሩ አልነበረም። በእርግጥ በግል outshine አድርገው የወጡ ልጆች ተጫዋቾች አሉ።
እንደተባለው ደግሞ ጅማ ላይ ያው ኳስ ጨዋታው ተኝቷል ማለት ይቻል ነበረ። አሁን ነው ከ2 ዓመት በኋላ እንደዚህ ያንቀላፋውን ኳስ ያነቃ ነው።
ገናና የነበረ ስሙ የወደቀ እና አሁን ግን በቅርብ ጊዜ ጀምሮ በዚህ 3 ዓመት ውስጥ ያ የድሮ ስሙን ለመመለስ ከፍተኛ ጥረት እያደረግን፣ ወጣቶችን በአሁኑ ሰዓት በከፍተኛ ደረጃ ወደ ጫትና ወደ ተለያዩ ቦታዎች እንዳይሄዱና ጅማ በኳስ ተቀዛቅዛ የነበረችውን ዓላማ አድርገን እኛም ተወልደን ያደግንባት ጅማ ድሮ በደርግ ጊዜ ያለውን የኳስ እንቅስቃሴ ስናይ አሁን የነበረውን ነገር መልሰን ለማምጣት ብለን ቀንና ማታ እየሰራን አሁን ወደ ፕሪሚየር ሊግ ለመግባት አንድ እግሩን ያስገባ ነው።
ስቴዲየሞቻችን ረጭ ብለው ተመልካች ማጣታቸው ይቆጨን ነበረ። አሁን ያን ቁጭት ነው እየተወጣን ያለ ነው። አይታችኋል። ዛሬ ሰው ሙሉ ነው። ከአጋሮ፣ ከሰቃ፣ ከዴዶ፣ ከሩቅ እኮ ከጋትራ ሲግሞ መጥቶ አልጋ ይዞ አድሮ ሁሉ እያዩ ነው። ይህ መፈጠሩ ለኛ ትልቅ ነገር ነው።
ወደፊት ምንም ጥርጣሬ የለውም። ምክንያቱም ያለን ነገር በጣም ጥሩ ነው። በሰፊ ነጥብ ነው እየመራን ያለ ነው። ፕሪሚየር ሊጉን እንቀላቀላለን ብለን ነው ያቀድነው።
ያው ወደፊት ያው ቀጣይ ዓመት ያው የኢትዮጵያ ፕሪሚየር ሊግ ላይ ለመቀላቀል እኛ እንቀላቀላለን ብዬ አስባለሁ።
ፕሪሚየር ሊግም ገብተን ተፎካካሪ ለመሆን ነው የምንፈልገው።
ትልቁ ዓላማ ጅማ አባቡና ፕሪሚየር ሊግ ዋንጫ እንዲበላ ደግሞ እናሳካዋለን በእርግጠኝነት።
በየመንገዱ ስለ ጅማ አባቡና ነው የሚያወሩት። ስለ አርሴናል ምናምን አሁን ቀርቷል። ጅማ ውስጥ አርሴናል፣ ማንቸስተር ምናምን ቀርቷል። ከእግዚአብሔር ጋር ከተሳካለን ከደጋፊዎቻችን ጋር አብረን ተአምር እንሰራለን ብዬ አስባለሁ።
በእውነት በዚህ አጋጣሚ መላውን የደገፉንን ሁሉ፣ ከጎናችን የቆሙን ከሕፃን እስከ ትልቅ ያክብርልን። በጣም ነገ ፕሪሚየም ስንገባ ደግሞ በጣም ጉልበት ይጠይቃልና እንደው በገንዘብም በማቴሪያልም ሜዳ በመገኘትም ይኸው ድጋፍ ተጠናክሮ እንዲቀጥል።
በእርግጥ የጾም ወቅት ነው፣ ከበድ ይላል። ነገር ግን እኔ የምሰጣቸው training ሌሎቹ የምሰጣቸውን አይነት training አልሰጣቸውም። Training ኡን አውርጄላቸዋለሁ። በዚህ ምክንያት ራሳቸውን recover እንዲያደርጉ ያደርጋል።
በጾም ጊዜ ያው እየተጫወትን ነው። ያው ዛሬም በጾም ተጫውተን ያሸነፈው ያው አሁን ለምደናል። ያው እንትንም ጫና ቢኖርም ያው እሱንም ተቋቁመን ምናምን ያው እየተጫወትን ነው። ያው በዚህ አጋጣሚ ያው ለቤተሰቦቼ እና እዚህ የመላው ሙስሊም እና እንዲሁ ያው የምስራቅ ሐረርጌ ካረሚሌ ከተማ ለሚገኙ ሙስሊሞች ያው እንኳን አደረሳችሁ ማለት እፈልጋለሁ።
ያው ለመላ እስልምና እንትኖች እንኳን አደረሳችሁ ለማለት እፈልጋለሁ። በተለይ ለቤተሰቦቼና ለጓደኞቼ፣ ለኢትዮጵያ ሕዝብ በሙሉና በተለይም ለአሶሳ ሕዝብ ደግሞ እንኳን አደረሳችሁ።
ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ እላለሁ። ጓደኞቼም ከኔ ጋር ላሉትም የሻሸመኔም ጓደኞቼ እንኳን አደረሳችሁ እላለሁ።
እስልምና ሃይማኖት ተከታዮች ኢድ ሙባረክ ብያለሁ። አብረው ለሚጫወቱት አብዱ ስራጅ የሚባል የቅርብ ጓደኛ ያለ፣ በዚህ አጋጣሚ ለሱም ያው ኢድ ሙባረክ ብያለሁ።
በአጠቃላይ ያው እንኳን ለኢደል ፈጥር አደረሳችሁ ለሞላ ለኢትዮጵያ ሕዝብ። በተጨማሪ ለመጨመር የሚፈልገው አባቡና በድንገት በዚች በ3 ዓመት ውስጥ ነው ወደዚህ የመጣው። የበለጠ ደግሞ ተጠናክሮ በፋይናንስም በተለያዩ እንትኖች እንዲረዳን ህዝቡ ከጎናችን እንዲቆም ለማስተላለፍ ነው።
እንግዲህ ኢደል ፍጥር መቼም በጣም ታላቅ በዓል ነው ለሙስሊሙ ህብረተሰብ፣ እኔ ለጅማ ህዝብ፣ በኢትዮጵያ ላሉት ሁሉ መጪውም ረመዳን መጥቶ አይጣን፣ 50 ዓመት መጥቶ አይጣን። እናንተም በጣም thank you። መልካም በዓል ለሁላችሁ።
መጣ።
ጠቆር ያለውን ለኔ።
አሁን መሽቀዳደም ምን ያስፈልጋል? Thank you እናትዬ።
ስኳር አለ አለው። በዛ ላይ በጅማ ቡና ነው የተሰራው።
ምን ጥርጥር አለው?
በጣም አሪፍ ማኪያቶ ነው። ተመልካቾቻችን፣ የጅማ ቆይታችን አሁንም እንደቀጠለ ነው። አሁን ደግሞ ትንሽ አረፍ እንበል ብለን ማኪያቶ አዘን እየጠጣን ነው። የምንገኘው ደግሞ ፈረንጅ አራዳ ተብሎ በተለምዶ የሚጠራው ሰፈር ነው።
ፈረንጅ አራዳን ማኪያቶ ለመጠጣት መረጥነው፣ በጅማ ቡና ማለት ነው። ከዚህም ባሻገር ከጅማ ከተማ ላይ የተለያዩ ስያሜዎችን አግኝተናል። በተለይ በትልልቅ ከተሞች ላይ የምናገኛቸው ስያሜዎች እንደ መርካቶ፣ ፒያሳ፣ ቦሌም በቅርቡ ይሰየማል ተብለናል።
በጣም ደስ የሚል ነው። ሰፈሮቹን ስንቃኛቸው ስንጎበኛቸው ብዙ የሚያመሳስላቸው አሉ። ፒያሳ ሲባል ባህር ዳርም አዲስ አበባም ሌሎች ቦታዎች ላይ የምናገኛቸው ተመሳሳይ ይዘትና ቅርጽ ይኖራቸዋል።
አዎ፣ መርካቶም እንደዛው።
መርካቶም በተለይ ግርግሩ አንድ አይነት ነው። መምሰል አለበት የተባለ ሁሉ ነው የሚመስለው።
እውነት ነው።
ከማኪያቷችን በኋላ ወዴት ነው የምናቀነው?
የተለያዩ የቱሪስት መዳረሻ ስፍራዎችን እንጎበኛለን በጅማ ከተማ ላይ የሚገኙትን ብለን ነበር። አሁን ከጅማ በቅርብ ርቀት ላይ 7 ኪሎ ሜትር ርቀት ላይ ወደሚገኘው የአባጅፋር ቤተ መንግስት ነው የምንሄደው።
ከጅማ አባጅፋር ቤተ መንግስት ስንመለስ በጣም እድሜ ጠገብ መስጂድ እንዳለ ነግረውናልና ያንን መስጂድ ጎብኝተን ለተመልካቾቻችን የምናስቃኛቸው ነው የሚሆነው። ከመስጊዱ ፊት ለፊት ደግሞ የቀብር ስፍራ አለ። ጅማ አባጅፋር ቤተሰቦቻቸው፣ ዘመዶቻቸው፣ ታዋቂ ሰዎች፣ በጣም የሚታወቁ ሰዎች የቀብር ስፍራ ነው፣ መልእክተኞቻቸው ሁሉ ሳይቀሩና በጣም እንደሚማርክ ተነግሮናል።
ሌሎችም ታዋቂ ሰዎች፣
እሱን ስፍራዎች ጎብኝተን ነው ወደ መሀል ጅማ የምንመለሰው። መሀል ጅማ ስናርፍ ደግሞ
ሙዚየም አለ። አዎ እንግዲህ ተመልካቾቻችን ጅማ ሊጎበኝ የመጣ ሰው እነዚህን ስፍራዎች ሳይጎበኝ እንደማይመለስ ነው በእርግጠኝነት መናገር የሚቻለው።
ቅኝታችንን ስናካሂድ የቱሪስት guide አለን። የቱሪስት guide ኡ በየቦታው ያሉትን ቁሳቁሶች ያሳየናል፣ ለምን አገልግሎቶች እንደዋሉ ያሳየናል እና ከኛ ጋር ሌላም ባለሙያ ይዘን ነው የምንጓዘው እና ከተመልካቾችን ጋር ተዋውቀን አብረን ሙዚየሙንም ቤተመንግስቱንም ሁሉንም ነገር አብረን እንጎበኛለን።
አሁን በቀጥታ የምናልፈው ወደ አባ ጅፋር ቤተ መንግስት ይሆናል። አብረን እንጓዝ።
ጥሩ ጉብኝት እንደሚሆንላችሁ ተስፋ እናደርጋለን።
በድጋሚ መልካም የኢድ አል ፈጥር በዓል ይሆንላችሁ። ነይ ሂሳብ ውሰጂ።
ምንም አድርጊው፣ ችግር የለም።
እናመሰግናለን።
Thank you።
አዎ።
እንኳን ደህና መጣችሁልን።
ሰላም ነው?
ደህና ናችሁ? እንኳን ደህና መጣችሁልን። ሰላም ነው። ስሜ ያው ነጂብ ራያ እባላለሁ። የስራ ድርሻ የጅማ ሙዚየም ተጠሪና curator ወይም ቅርስ ሰብሳቢ ነኝ። ካሉት ከጅማ ውስጥ ከሚገኙ የተለያዩ ታሪካዊ ቅርሶች ውስጥ አንዱን የሆነውን የንጉስ አባጅፋር ቤተ መንግስትን አስጎበኛቸዋለሁ። አሁን የምንገኘው እንግዲህ ከከተማችን 7 ኪሎ ሜትር ርቀት ላይ ነው የምንገኘው። የንጉሱ አባጅፋር ቤተ መንግስት የሚገኝበት ስፍራ ሲሆን ይህ እንግዲህ ወደ 2000 ጫማ ከባህር ጠለል በላይ ነው የሚገኘው። ይህ ቤተ መንግስት የታነጸው እንግዲህ የዛሬ 138 ዓመት በንጉሱ አባጅፋር አሳቢነት ቲከን በሚባል ህንዳዊ ዲዛይን ከተደረገ በኋላ ዛሬ ያለውን ይዞታ ሊይዝ ችሏል። ይህ ቤተ መንግስት ሲሰራ እንግዲህ የተለያዩ ነገሮች ነው ከአካባቢው ባሉ ነገሮች በመጠቀም ቤቱ ሊሰራ የቻለው ድንጋዩ፣ እንደዚሁም እንጨት እና የሚገርማቸው በዛ ዘመን ሚስማር ሁሉ አካፋን ጭምር ጅማ ላይ በእሳቸው ዘመን ይመረት ነበር። እንደውም በታሪክ የመጀመሪያውን አካፋ የሚለውን አካፉ ብሎ አሁን አማርኛ ላይ የምንጠቀመውን አካፋን እሳቸው ናቸው ያሰሩት። ሚስማርም እዚህ ነው የተዘጋጀው። እነዚህን ሁሉ እንግዲህ በመጠቀም ይህንን መሰል ቤተ መንግስት ሊሰሩ ችሏል። አሁን የምንገኘው በንጉሱ አባጅፋር የቤተሰብ መስጊድ ነው። ይህ መስጊድ እንግዲህ ንጉሱ በዘመናቸው ከቤተሰቦቻቸው ጋር አንድ ላይ የሚሰግዱበት መስጊድ ይህንን ይመስላል። ከጀርባ ያለው እንግዲህ ይሄ ወደ ካባው ወደ ጥቁር ድንጋይ ወደ ሳውዲ ወደ ቂብላ በመባል ይታወቃል። ወደዛ የሚታይበት ወይም የዛ አቅጣጫን የያዘ ሲሆን ኢማሙ የሚያሰግዱበት ቦታ ነው። ከጀርባ ያለው ደግሞ የንጉሱ አባጅፋር የስድስቱን ባለቤቶቻቸው፣ ንጉሱ እንግዲህ ስድስት ሚስት ነው በሕይወት ቆይታቸው ያገቡት። ከኦሮሞ ጎሳ አራቱን በአንድ ሊያገቡ ይችላሉ፣ ሸሪያው በሚያዘው መልኩ ማለት ነው። አራቱ ከሞቱ በኋላ ደግሞ political marriage ከደቡብ ሁለት ተጨምረዋል ማለት ነው። ከምንጆ ጎሳ ከፋና ከጉራጌ። እነሱ እንግዲህ ሲሰግዱበት የነበረ የራሳቸው የሆነ መስጊድ መስገጃ፣ ምክንያቱም በእምነቱ ወንዶችና ሴቶች በጸሎት ሰዓት አንድ ላይ መቀመጥ ስለማይችሉ ተለያይቶ ይጠቀሙታል ማለት ነው። ከላይ ያለው የምትመለከቱት ይሄ ሚንበር ይባላል። ይሄ በጁምዓ ዕለት አሰጋጅ ወይም ኢማሙ ኩጥባ ወይም ምክር ለቤተሰቦቻቸው የሚለግሱበት መቀመጫ ነው። ወደ ቀጣዩ ክፍል እንገባለን። ይህ እንግዲህ የንጉሱ አባጅፋር ፎቶ ነው። ይህም ፎቶ ንጉሱ አባጅፋር በ60 ዓመታቸው አካባቢ የተነሱት ፎቶ ሲሆን ንጉሱ እንግዲህ ግዙፍ ናቸው። ወደ 2 ሜትር ከ10 ቁመት፣ ክብደት 150 ኪሎ ግራም፣ የደረት ስፋታቸው ወደ 1 ሜትር ነው።
እና ይህንን ይመስላሉ። ግዙፍ ናቸው በተፈጥሮ ማለት ነው። እና ይህንን ይመስላሉ። ወደዚህ ስንመጣ ይሄ እንግዲህ የንጉሱ አባ ጂፋር አልጋ ነው። ብዙ ጊዜ ቁመታቸው ሲነገር ሰዎች በጣም ይገረማሉ። እርግጠኛ ትክክለኛ የሆነ ነገር ነው። ይህን አልጋ መመልከት እንችላለን። ይህም አልጋ እንግዲህ ወደ 2 ሜትር ከ50 ነው ቁመቱ፣ ስፋቱ 2 ሜትር ነው። ንጉሱ አባ ጂፋር በንግስና ዘመናቸው ሲተኙበት የነበረ አልጋ ነው። ይህ ባህላዊ አልጋ እንግዲህ በጅማ ሰዎች ቆዳን ከሚስማር ውጭ እንጨትን በመሰካካት የተዘጋጀላቸው አልጋ ይህንን ይመስላል። አሁን የምናየው እንግዲህ የተለያዩ ቅርሶች አሉ። እዚህ ወደ አራት የሚደርሱ ናቸው። የሚገርመው ከአንድ ወጥ እንጨት ተፈልፍሎ የተዘጋጁ ናቸው። ከጀርባ ያለው እነዚህ ሁለቱ የብርዝ ማዘጋጃ ጋኖች ናቸው። እንግዶች በቤተ መንግስት ሲመጡ እንግዲህ ንጉሱ አባጅፋር በዚህ ነው እንዲዘጋጅላቸው የሚያደርጉና ንጉሱም ከዚ በኋላ ከተዘጋጀ በኋላ በዚህ የተለያዩ እንግዶች ይስተናግዳሉ። ከጀርባቸው ያለው ሁለት ነገሮች እነዚህ የቀን ልብስ ማስቀመጫ ጋኖች ናቸው። እነዚህ የሚገርማቸው ወጥ ከሆነ የአንድ እንጨት ተፈልፍሎ የተዘጋጁ ናቸው። እሺ፣ እዚህ ክፍል የምንገኝበት ክፍል በአብዛኛው ይሄ የግብር ቤት የሚባሉ ነው። እንግዲህ ሰዎች ተጠርተው በባህላዊ መንገድ የሚዘጋጁ ምግቦች ቀርቦላቸው የሚስተናገዱበት ክፍል ነው።
ማን እንደው ግብዣ ደርሷቸዋል?
በአብዛኛው እንግዲህ ከውጭ ሀገር የመጡ እንግዶች አሉ። እንዲሁም ከሀገር ውስጥ ከጎረቤት ሀገሮች አሉ። እነዚህ ከወሎም ሊሆን ይችላል። እንደዚሁም ደግሞ ከጅማና አካባቢያ እነዚህ ጉማ፣ ጎማ፣ ሊሙ፣ ጌራ፣ ጅማ እነዚህ አምስቱ መንግስታት ንጉሱ እንግዲህ የእነዚህ ሴቶች ገዢ ናቸው እና ሲመጡ እዚህ ነው የሚስተናገዱት። ከውጭ ሀገር እነ ባይበር ሚቱት የሚባሉ አሉ፣ ጀርመናዊዎች ናቸው። ፈርናን ቮን ማይለስ 1905 አካባቢ እዚህ መጥቶ ተጋብዞ ሄዷል። ቀጣይ የምናቸው እንግዲህ ብዙ የሆኑ በዛ ያሉ ክፍሎች ናቸው ያሉት። ከ ground plus one ላይ ያለው በአብዛኛው የንጉሱ ችሎት ቤት፣ የወታደሮች መጠበቂያ ክፍል አለው። እንደዚሁም ማረፊያ ክፍል ያለው አለ። እንደዚሁም ደግሞ ተጨማሪ የመድረሳ አለ። ማህበረሰቡ ተነጥለው ያው ቤተሰባቸው እምነታዊ ትምህርት የሚወስዱበት አለ። እንደዚሁም ደግሞ የሻወር ቤታቸውን እናገኛለን። አዎ፣ ሻወር ቤትም አላቸው። ንጉሱ እንግዲህ ብዙ አይነት ነገር ነው ያላቸው። በዘመናቸው ያሰሩት የቤተ መንግስት ብዙ ነገሮችን ይዘዋል። ተጨማሪ ደግሞ የልጆቻቸው እንዲሁም የእሳቸው መኝታ ክፍሎችም እዚህ ውስጥ ይገኛሉ። በመቀጠል አራት ማዕዘን ላይ የሆነ እንደ ግሪኮች fight እንደሚደረገው የልፊያ ቦታ አለ። የነጻ ብዙ ነገሮች አሉ። ስፍራ ያካተተ ነውና በጣም ይዝናኑ ነበር። ወደዚህ ክፍል እንገባለን። በደንብ እንጂ በደንብ ነው የሚታየው። ንጉሱ ራሱ የመረጡበት ቦታ አንዱ ምክንያት ይሄ ነው እና view ነው። በቀላሉ ነገራችን መቆጣጠር የምትችልበት ስፍራ ላይ ነው ያለው ቤተ መንግስቱ። ወደ ቀጣይ ክፍል እንገባለን። ብዙ ነገሮች አሉ። አሁን የምንገኘው ይሄ እንግዲህ በንጉሱ አባጂፋር ቤተሰብ ወይም የልጆቹ መኝታ ክፍል አካባቢ ነው የምንገኘው። እዚህ ከጀርባ ያለው ጠቅላላ የልጆቹ መኝታ ክፍል ነው።
እያንዳንዱ ልጅ ግን የየራሱ ክፍል አለው።
የየራሳቸው ክፍል አላቸው። እዚህ ጋር የተወሰነ ከጥገና በፊት ሊወድሙ ይችላሉ የተወሰኑ ቅርሶች ማለት ቤቶች ወድመዋሉ። ከስር ያለው ደግሞ በአጠቃላይ ጅማ በ19ኛ ክፍለ ዘመን ትታወቅበትን የእደ ጥበብ ውጤቶች የሚያሳዩበት ነው። የእንጨት ስራ፣ weaving፣ እነዚህ ሽመና፣ basket፣ የተለያዩ ነገሮችን የብረት ስራዎችን በአጠቃላይ እዚህ ስር ሆኖ ነው የሚሰሩት። እዚህ ጋር ደግሞ የምንመለከተው እንግዲህ ግሪክ ሮም ላይ ነው አብዛኛው ይሄ fighting የሚታወቀው። Wrestling ብለን ደግሞ አሜሪካ ላይም አለ። እንደዚህ አይነት ነገር ጅማ ላይ በንጉሱ ዘመን ነበር። የሚገርም ንጉሱ እዚህ አካባቢ ይቀመጣሉ ከባለሟሎቻቸው ጋር። እዚህ ጋር ደግሞ አገልጋዮቻቸው ይላፉና ያሸነፈ ሰው ሁለት ማርትሬዛ በሰዓቱ ይከፈለው ነበር ማለት ነው።
ሁለት ማርትሬዛ?
አዎ፣ ሁለት እንግዲህ ብዙ ነው። በሬ ገዝተህ ብዙ ነገሮች አሉት።
ምናልባት ዘንድሮ ስንመነዝረው ስንት ሊሆን ይችላል?
ከ1000 ብር በላይ ነው በዛ ሰዓትና እንደዚያው በዚህ ላይ ይዝናናሉ። ያው እነሱ በሚያደርጉት ባህላዊ ልፊያ እሳቸው ቁጭ ብለው ይዝናናሉ ማለት ነው። ወደ ቀጣዩ እንሄዳለን። የምንመለከተው እንግዲህ በጅማ ታሪክ ዘጠነኛ ንጉስ የሆኑ ሱልጣን አባጆብር ከጣሊያን ሀገር ያስመጡት ጀነሬተር ነው። እነኛም ተጨማሪም እንደ water pump ን በመሆን ያገለግላል። እንግዲህ በሰዓቱ የነበሩት ከሱልጣን አባጆብር ጋር የነበሩት ደጃዝማች አባጀብር የሚባሉ 14ተኛ ልጃቸው አሉ። ከነዚህ ጋር በመሆን ቤተ መንግስት ውስጥ ሲኖሩ ስለነበሩ ሰዎች የተለያዩ ግልጋሎት ይሰጣል። ይሄ ያው ማብራትን እንደዚሁም water pump ውሃን በመሳብ ይገለገሉበት የነበረ እንደ ጀነሬተር ነች ማለት ነው።
Na barsiifte sokkee jaalalta kan garree.
አሁን እንግዲህ የምንገኘው ይሄ የንጉሱ አባ ጂፋር የቅድመ አያታቸው መስጊድ ነው። እንግዲህ በታሪክ የዛሬ 155 ዓመት ገደማ ጅማን ሲያስተዳድሩ የነበሩ ስድስተኛው ንጉስ አባ ቦቃ በሚባሉት ንጉስ የተገነባ ሲሆን ይህ መስጊድ እንግዲህ ወደ 155 ዓመት እድሜን አስቆጥሯል። ነገር ግን ንጉሱ በቆይታ ዘመናቸው ወደ 300 መስጊዶች ናቸው ያላቸው።
እሳቸው ያሰሩት ማለት ነው።
ያሰሩት እሳቸው ያው ጅማ 60 ቆሮች የ sub district እንደምንለው ጥቃቅን ግዛቶች ነበሩን እና በዛ ላይ 300 መስጊዶች ነበራቸው። ከነዛ ውስጥ እንግዲህ ትልቁ መስጊድ ነው። መስጊድ አፉርተማ ይባላል። መስጊድ አፉርተማ የተባለበት ምክንያት በአባጂፋር ዘመን ነው የተባለበትም ንጉሱ 40 ዑለሞችን ከተለያዩ ከ Islamic sultanate ከምንላቸው ከሀረር፣ ከወሎ፣ ከኢፋት፣ ከአዳር ከነዚህ ጠርተው አምጥተው የእምነታዊ ትምህርትን ለማህበረሰቡ እንዲያስተምሩ ስላስቀመጧቸው ነው። ተጨማሪ ደግሞ ጁማ እንዲሰገድበት የ40 ሰው በእምነቱ ግድ ስለሚል ለዛም ተብሎ 40 ሰዎችን አሟልተው እንግዲህ እዚሁ ከቤተ መንግስት ምግብ እየመጣላቸው ማህበረሰቡን ቁጭ ብሎ የእምነታዊ ትምህርትን ይሰጡ ነበር እና ይህ መስጊድ አሁንም ድረስ ግልጋሎት የሚሰጥ ነው። አሁን የምንገኘው ሌላኛው የቱሪስት መስህብ ነው። ይህም በጅማ የሚጎበኝ ታሪካዊ የመካነ መቃብር ስፍራ ሲሆን የሚገኘው በንጉሱ አባጂፋር ወይንም በአያታቸው መስጊድ ፊት ለፊት ነው። መስጊድ አፉርተማ ፊት ለፊት ይገኛል። እዚህ እንግዲህ የምናያቸው የተለያዩ የቀብር ቦታዎች ናቸው እነኚህ። እዚህ ውስጥ እንግዲህ የንጉሱ አባጂፋር የልጅ ልጆቻቸው የቤተሰብ እንደዚሁም ልጅ ኢያሱ ያገባቸው ከንጉሱ አባጂፋር የ political marriage በሚል ያገባቸው ሙሴ መካነ መቃብር የሚገኝበት ስፍራ ነው። እሺ እንግዲህ አሁን የምንገኘው በጅማ ሙዚየም ሲሆን ይህ እንግዲህ ካሉት የጅማ የቱሪስት መስህቦች ውስጥ አንዱ ነው እና ዋነኛው ነው። የሚገኘውም በመሀል ከተማዋ በፈረንጅ አራዳ ነው። እንግዲህ በጣሊያን ጊዜ ፒኮሎ ሮማ ይባላል። ጣሊያኖች በነበሩበት ሰዓት ትንሽ ሮም ብሎ ነው የሰየሟት እና እዚህ አካባቢ ነው እንግዲህ ብዙ ነጮች የነበሩበት ስፍራ ነው እና ሙዚየም እዚህ አካባቢ ነው የሚገኘው። አሁን ወደ ሙዚየም እንገባና አንዳንድ ነገሮችን እናስጎበኛቸዋለሁ። ይህ ሙዚየም እንግዲህ የዛሬ 36 ዓመት በ1972 ነው በመንግስት የተቋቋመው። ሙዚየም እንግዲህ ወደ 7 የሚሆኑ አበይት ክፍሎች ናቸው በውስጡ ይዞ የሚገኘው። የመጀመሪያ ክፍል የታሪካዊ ቅርሶች ክፍል ነው። ይህ ክፍል እንግዲህ የንጉሱ አባጂፋር እንደዚሁም የማህበረሰቡ ሲጠቀምባቸው ወይም ቅድመ አያቶች ሲጠቀምባቸው የነበሩ ቅርሶች ይገኛሉ። ሁለተኛው ክፍል ደግሞ ጅማ የምትታወቅበትን በ19ኛው ክፍለ ዘመን የእደ ጥበብ ውጤቶችን ያካተተ ነው። የተለያዩ የባህላዊ አልባሳት የሚገኙበት ክፍል ሲሆን ሶስተኛው ethnographic ወይም ማህበረሰቡ ሲገለገልባቸው የነበሩ የተለያዩ ባህላዊ እሴቶችም ቅርሶች የሚገኙበት ክፍል ነው። አራተኛው በ1964 አካባቢ ጅማ በካፋ ጠቅላይ ግዛት ርዕሰ ከተማ ስር በነበረችበት ዘመን ከስድስቱ አውራጃዎች የተሰበሰቡ የተለያዩ ባህላዊ ቅርሶች የሚገኙበት ክፍል ነው። ተጨማሪም ከጣሊያን የማረክናቸው የተለያዩ መሳሪያዎች የሚገኙበት ክፍል ሲሆን አምስተኛው ክፍል የመዛግብት ክፍል ነው። እነዚህ ክፍሎች የፎቶ፣ የተለያዩ የእምነት መጻሕፍት የሁለቱንም እምነት መጽሐፍትን በውስጡ የያዘና የተለያዩ ደብዳቤዎችን ያካተተ ክፍል ሲሆን ስድስተኛው ጅማ የምትታወቅበትን በቡና ነው። ያው ስለ አባጂፋር ሲነሳ ተከትሎ ቡና ግድ ነው። ያው ጅማ የቡና መገኛ መሆኗን የሚያመላክቱበት እንዲሁም ጅማ የእንግዳ ተቀባይ መሆኗን የሚያመላክትበት ክፍል ሲሆን ሰባተኛው የቅሪተ አካል ክፍል ነው። ሌላው ለየት የሚያደርገው እዚህ በሙዚየም ውስጥ ቀጥታ ንጉሱ እንግዲህ ወደ 7 የሚያክሉ ሀገራት ጋር ግንኙነት አላቸው። እነ ግብጽ፣ የመን፣ ሳውዲ አረቢያ፣ ዛንዚባር፣ የአሁኗ ታንዛኒያ፣ የጥንቷ ዛንዚባር ከነ ሳውዲ አረቢያ፣ የመን ጋር ግንኙነት አላቸው። እነዚህን የሚያመላክቱ ቅርሶች ቀጥታ ከዛ ሀገር የተላኩት በሙዚየም ውስጥ እናገኛቸዋለን። ሌላኛው ለየት የሚያደርገው ምንድን ነው? ከቅርሶች ተጨማሪ ማህበረሰቡ ሁለቱም የእምነቱም ክርስትና ምስልምና ጅማ ላይ ሰዎች ተቻችለው በፍቅር አንድ ላይ እንደሚኖሩ የሚያሳዩን የተለያዩ መዛግብት ክፍል ውስጥ የምናገኛቸው መረጃዎች እናገኛለን ማለት ነው። እንግዲህ ያው እንኳን 1437ኛው ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁ ለመላው የእምነቱ ተከታይ እንደዚሁም ለመላው ኢትዮጵያ ሕዝብ የሚል ምኞቴን ገልጽላችኋለሁ።
Qabdee na barsiiftee Jimmaa jaalalta kan garre ani maltuu karaa ka geejjiban qabne qabdee na barsiiftee shakkee jaalalta kan garre. Simannaa si argee ulfiin namaaf qabdu booji'amee hafee waan deebi'u hin se'u kadeemeef kadeegee dhugum guddoo argaa imalli kii tolee jaaladhee waan lamaa simannaa si argee ulfiin namaaf qabdu booji'amee hafee waan deebi'u hin se'u kadeemeef kadeegee dhugum guddoo argaa imalli kii tolee jaaladhee waan lamaa Jimmarraa qubadhaa nagaa ta'i Booranaa waan deebi'u hin se'u ishiin qabameera akkamiin an dhufaa nayyaamin biyya koo si jibbeetii mitiya naaf laalii rakkoo koo biyya koo na teessisee humni jaalalii kee waan dubbadhuun qabu harka kennee hafee sagaleen kee dammaa yoo namaan dubbattu waan sirra baasanii uumamaan badhaatu.
ተመልካቾቻችን፣ በጅማ የሚኖረን ቆይታ ወይም ጉብኝት እንደቀጠለ ነው። አሁን የምንገኘው ጅማ ዩኒቨርሲቲ ላይ ነው። ጅማ ዩኒቨርሲቲ ደግሞ ገብተን በዘንድሮ ዓመት በከፍተኛ ማዕረግ የተመረቁ ተማሪዎችን አክራሞታቸው ምን እንደሚመስል ለመጠየቅ ተዘጋጅተናል። እንግዲህ የዩኒቨርሲቲ ሕይወት ምን ይመስላል፣ የተለያዩ ሀሳቦችን ከተማሪዎቹ ጋር ትንሽ ቆይታ እናደርጋለን።
በተጨማሪም ዩኒቨርሲቲው ዘንድሮ ከጀመረው የቲያትር department ተማሪዎች ጋር ቆይታ እናደርጋለን። ተማሪዎቹ ያዘጋጁትንም አጭር ቲያትር አብረን እንመለከታለን።
በነገራችን ላይ ቲጂ፣ የጅማ ዩኒቨርሲቲ የቲያትር department ከተጀመረ 10 ወሩ ነው። በዚህ የ10 ወር ጊዜ ውስጥ በጅማ ከተማ የሚገኙ ወጣቶችን በማሰባሰብ የቲያትር ጽሁፍ አዘገጃጀት፣ የትወና ጥበብ የሚሉ ስልጠናዎችን ወስዶ ብዙ ተማሪዎችን አስመርቋል። ከነዚህ ተመራቂ ተማሪዎች ጋር በመሆን ነው እንግዲህ ይህንን ሙዚቃዊ ቲያትር ያዘጋጁት። የሙዚቃዊ ቲያትሩ ርዕስ ቡና ጠጡ ይላል። እንግዲህ ጅማ ተገኝተን መጠጣት ግድ ነው የሚለን።
ቡና
ስለዚህ አብረን ከተመልካቾች ጋር ቡና እንጠጣለን ማለት ነው። ጥሩ ጊዜ እንደምታሳልፉ እንተማመናለን። መልካም ቆይታ ይሆንላችሁ።
በዚህ አጋጣሚ ግን በጅማ ዩኒቨርሲቲም እንዲሁም ደግሞ በመላው የሀገራችን ክፍል የሚገኙ ተመራቂ ተማሪዎችን እንኳን ደስ አላችሁ ማለት እንወዳለን። መልካም የኢድ አል ፈጥር በዓል በድጋሚ ይሁንላችሁ።
የመጣሁት ከወሎ ነው። ማለት ደቡብ ወሎ አካባቢ ነው የመጣሁት። ወረባቦ ምናምን የሚባል ወረዳ።
ወደዚህ የመጣሁት ከኦሮሚያ region እዚህ East ሸዋ ዞን ፈንታሌ ወረዳ የሚባል መተሐራ ስኳር ፋብሪካ አካባቢ ነው።
የመጣሁት ከኦሮሚያ ክልል ሻሸመኔ አካባቢ ነው። ሻሸመኔ ማለት ነው። እና ዘንድሮ ደግሞ ያው የህግ ተመራቂ ነው።
የመጣሁት አካባቢ ትምህርት ያን ያህል የታወቀ ቦታ አይደለም። ቤተሰቦቼ እንትን ናቸው፣ አርብቶ አደር ናቸው። ከብት ምናምን ነገር ነው የሚጠብቁት። ትምህርት የሚባል እንትን የላቸው። ግን ከተማረ ቤተሰብ የሚጠበቀውም በላይ ሆኖ ነው ያስተማሩኝ። በጣም ደስ የሚል ነው። በልጅነቴ ነው ትምህርት ያስገቡኝ። እኔ ትምህርት መቼ እንደገባው ራሱ አላውቅም። ትምህርት ውስጥ እኔ ራሴ ነው ያወቅኩት ነው እና በጣም ደስ የሚል ነው። መጥቼም እዚህ ያው ጥሩ እንትን አለኝ።
ያው fresh ሆነም ማለት ነው። ከ family ተለያይቶ መጾም ደግሞ ያው በጣም ይከብድ ነበር በ time ኡ እና እሱንም እየተላመደን መጣን። 5 ዓመት እዚሁ አሳለፈን።
መጀመሪያ አንደኛ ዓመት ላይ full of challenge ነው። ከ culture ኡም አዲስ ነህ፣ ከማህበረሰቡም አዲስ ነህ። Even በቃ ከጓደኞች ጋር የማትግባባበት situation አለ። እንደውም በተለይ የመጀመሪያዎቹ ሴሚስተር ከትምህርቱ በላይ social life የሚባለው ነገር በጣም challengeful ነበረ።
ጅማ ዩኒቨርሲቲ በጣም አሪፍ ካምፓስ ነው። ያው በሀገራችን ካሉት ግቢዎች በጣም አሪፍ ግቢ ነው። Specially main campus በእኛ school ም በጣም ታዋቂ ነው።
ጅማ ዩኒቨርሲቲ የሚሰጠው የቴክኖሎጂ department ወደ ስድስት ነበሩ። ከነሱ ውስጥ የሳበኝ chemical engineering ነበር። በሰዓቱም ያው ጥሩ ውጤት ስላለኝ የመረጥኩት እንዲደርሰኝ እንትን ስላለው Chemical engineering መርጬ ነበር የገባሁት።
ጅማ እኔ የማረሳበት አንድ አጋጣሚ፣ እዚህ ገና እንደመጣን ካፌ የት እንደሆነ አናውቅም እና የመጀመሪያ እንትናችን ካፌ መጣንና እኛ በልተናል፣ ግቡ ተባል፣ ገባን። ከዛ ተማሪ ስናይ ይዞ የሚወጣው ጨርሶ ይዞ ይወጣል ሁሉም እና እኛ መብላት አልቻልንም፣ ጠግበናል። ደግሞ ምግቡም ገና challenge full ነው፣ ገና እየመጣን ስለሆነ እና የምናደርገው አጣንና ይዘን ቁጭ አልን። ተማሪ ይወጣል ይወጣል ይወጣል፣ እኛ ቁጭ ብለናል። ከዛ የሆነ ልጅ መጣ፣ ከሀረር አካባቢ ነው። Even እንደውም በቋንቋ ራሱ አንግባባም እና መጣና መሆናችሁ ነው ምናምን አለ። በቃ በዛች በሚችላት ማለት ነው። ከዛ አይ አልጨረስንም እና መጨረስ ደግሞ ግዴታ መስሎ ነው ምናምን ስንለው ከዛ እሱ እየሳቀ ማለት ነው፣ እየሳቀ ያንን ምግብ አንስቶ ይዞ ወጣና ከዛ እኛንም እንደዛ አይደረግም፣ በቃ ከጠገባችሁ እዚህ ያስቀምጡ ምናምን ብሎ ይዞ እንወጣና የግቢ ህይወት አንደኛ የመጀመሪያ challenge እሷ ነበረች።
የዘንድሮ አመት ነው፣ dorm አካባቢ ነው የተከሰተው። እሱም ምንድነው፣ የሆነ time ላይ የ dorm ኣችን ቁልፍ ይጠፋል፣ የውጭው እንትን ይሰበራል። ከዛ በኋላ dorm አይቆለፍም ነበር። 12 ሰዓት አካባቢ ነው ስመጣ እንትኑም ተዘግቷል፣ መብራቱ off ሆኗል። መብራቱን on አድርጌ ስገባ ማንም አልነበረም፣ ግን ፍራሼ ላይ አንድ ሰው ተኝቷል። የተኛ ነው መስሎ አንድ ሰው ማለት ነው። ከዛ ለካ እሱ ምንድነው ያሰበው፣ ሰው ከውጭ ስለምገባ እንትኑ ቁልፍ የለውም እና ሌባ ምናምን ሊገባ ስለሚችል፣ በዛ ላይ ችከላም ነበረን፣ ማንም አይመለስም ብሎ ስላሰበ እሱ ብርድ ልብስ ምናምን የተኛ ሰው አስመስለው አስተኝቶታል ፍራሼ ላይ ማለት ነው። ፍራሼ ደግሞ as a chance ከስር ነበር። ከ12 ሰዓት ጀምሬ እስከ 2:30 ምናምን ጠበቅኩት ልጁም ማለት ነው። ይሄ ይነሳል ብዬ ስጠብቀው ለካ fake ነው ነገሩ። አሁን አንድ ጓደኛ ነጻነት የሚባል ደግሞ አለ። ውጪ ቆይቶ ስመጣ እንዲህ ምንድን ሁለት ሆነው ምናምን መጡ። አሁን ማን እዚህ ጋር የተኛው ምናምን፣ እንዴ ጆን አለ ምናምን አልኩት። ጆን እኮ የለም፣ የት አለ እና እስካሁን እንዴት አልተረሰ? አሃ ገለጥ አድርጎ ሲያዩት ለካ ሰው አይደለም።
በቃ መግለጽ አልችልም። ብቻ ብዙ ነገሮች አልፈው እዚህ ጋር ስትደርስ የሆነ ነገር የሚሰማ ደስታ አለ እና ያ ስሜት በጣም ደስ ይል ነበረ እና graduation ኑም በጣም ደስ ይል ነበር። አሪፍ ነው። ተምሬያለሁ። የማውቀውን ነገር በቃ ቢያንስ ያን ነገር እንዳሳልፍ ስለሆነ የተማርኩት፣ ያን ነገር እንዳደርግ ስለሆነ፣ መጀመሪያ እወቅ ያሉኝ ያን ነገር ለማህበረሰቡ እንዳደርስ እስከሆነ ድረስ በምችለው አቅሜ በቃ ብዙ challenge ኦችን ቢሆን ተቋቁሜ ለመስራት እቅድ አለኝ።
ጓደኞቼ ብዙ ጊዜ ምክር የሚመክሩኝ ሰዎች እወዳለሁ። ምክር እሰማለሁ። በአካዳሚ ጉዳይም ይሁን በሌላ በሌላ በኩል የመከሩኝን ጥሩ ያው ውድ ወይም ጣፋጭ advice ያደረጉኝን በዚህ አጋጣሚ ላመሰግናቸው እወዳቸዋለሁ።
ለእናት ለአባቴ ለአጃልዬ ኑሬ፣ እንዲሁም ለእናቴ ለደሙ በለቆ፣ ለወንድሜ ጣይረልይ፣ እንዲሁም ለሌሎች እንኳን አደረሳችሁ ላችሁ እወዳለሁ። Thank you፣ አመሰግናለሁ።
በመጀመሪያ ያው አልሐምዱሊላህ ለፈጣሪ ምስጋና ድረሰው ለአላህ ነው። ቀጥሎ ከአላህ ጋር ቤተሰቦቼ አሉ። ለአባቴ ለየሱፍ ኢብራሂም፣ ለእናቴ ደግሞ ለዘምዘም አደም እና እንዲሁም ሁልጊዜ በቃ እኔን በቃ ከብትር ባልተናነሰ መልኩ እየተቆጣ ይህንን ትምህርት እንድጠናቀቅ ለረዳኝ ወንድሜ ለሰይድ የሱፍ እንኳን አደረሰ ማለት እፈልጋለሁ።
ያ ሁሴን! ሁሴን! ና ትምህርት ቤት እንሂድ፣ ሰዓት ደርሷል።
እሺ መጣሁ።
ሰዓት እስኪደርስ እኮ ብይ እንድንጫወት ብዬ ነው።
ያሬዶሳ?
ጥራ ያሬዶ።
ያሬዶ! ያሬዶ!
ያሬዶ!
ድገም ድገም።
ያሬዶ! ወይኔ! አሃ! የት አለ ደብተሬ?
ወይኔ! አሃ! እረስቸው እኮ ነው። መጣሁ። ወይኔ! አሁን እንሂዳ በቃ።
ሰዓት እስኪደርስ ብይ እንጫወት።
እንጫወታ።
ሙያ ስታወሪ ትንሽ አታፍሪም?
ትንሽ አታፍሪም?
ቡና አፊ ቢሉሽ ከጀበናሽ ውስጥ የጊቤ ወንዝ ይቀዳል አላሉ? አተላ
አተላ። አንቺም ሰው ሆነሽ ስለ ሰው ሙያ ስታወሪ ትንሽ አታፍሪ? ትንሽ አታፍሪ? ቡና ከነ ጀንፈሉ ስትቆይ እንደሚፈለፈል ያስተማርኩሽ እኔ አይደለም እንዴ? ጀንፈል ያስተማርኩሽ እሷ አይደለች እንዴ? ጀንፈል።
Maanni jama isin nama gurguddoo miti, akkam akkam qe'ee jeeqxan?
ምን ሆናችሁ ነው? ሰፈሩን እንዲህ ታምሱታላችሁ እንዴ?
ልጇ እንዴት አድርጎ ልጄን እንደፈነፈተው መሳያችሁ እናንተ። ደግሞ ከእሷ ብሶ እሷም ልትደበድበኝ።
በልጅ ጥሎ እናንተ የምትጣሉት?
ቆይ የታሉ ልጆቹ?
አንተ ዞራ ገጥመህልኛላ። ና ወዲያውን አይኔ ይፍሰስ። ና ወደዚህ። ምን ትላለህ? ይኸውማ እንዴት አድርጎ ልጁ እንደፈነከተብኝ።
Harreen wal dhiitti malee ilkaan walirraan buuftuu jedhe biyyi. ማን ነበር በቦታው?
እኔ ነኛ፣ እኔ ነኝ ጭቤ እኔ በነርኩት። መጀመሪያ ይብንዋጨት ልቦኝ ይብል እንጫወት ስንል መጀመሪያ ብይ እንጫወት ሊሉኝ አሉና መጀመሪያ ከዛ በኋላ ብይ እንጫወት አሉ። ከዛ ብይ ልንጫወት ስንወረውር አፈር እሱ አርዳለሁ እያሉኝ ነው። ከዛ በኋላ ልክ ሲያብር አነሳንና ከእንደገና ልንወረውር ስል ብያችንን ይዞ ወጣ። ከዛ በኋላ እሱ ድንጋይ አነሳና ዥው አድርጎ ጭንቅላቱ ቋ። ከዛ በኋላ ጭንቅላቱ ደማ እያለ እናቱ ጋር ሄደ። እናቱ ደግሞ መጣችና እሱ ድው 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 ስታደርገው የእሱም እናት መጣችና ተያይዞ እንዲህ እንዲህ።
Waan ijoollee barii irraa kaaftee nutti himti miti.
አይ ልጅነት። በሉ ሂዱ፣ ተጫወቱ፣ ተጫወቱ፣ ሂዱ።
አረ የትምህርት ቤት ሳረፈደ። የኢኮኖሚ ዋልታ
ቡና ቡና፣
የገቢ ምንጫችን የእድገታችን ገንቢ
ቡና ቡና፣ ቡና ቡና፣
አውታር ነው ቡናችን።
ቡና ቡና፣ የኢኮኖሚ ዋልታ የገቢ ምንጫችን የእድገታችን ገንቢ አውታር ነው ቡናችን።
ቡና ቡና፣ ቡና ቡና፣ ቡና ቡና፣ ቡና ቡና።
በዓለም ገበያ የውጭ ምንዛሬ ለሀገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደርጎ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና።
የኢኮኖሚ ዋልታ የገቢ ምንጫችን የእድገታችን ገንቢ አውታር ነው ቡናችን።
ቡና ቡና፣ ቡና ቡና፣ ቡና ቡና፣ ቡና ቡና፣ የኢኮኖሚ ዋልታ የገቢ ምንጫችን የእድገታችን ገንቢ አውታር ነው ቡናችን።
ቡና ቡና፣ ቡና ቡና፣ ቡና ቡና፣ ቡና ቡና።
ወድቆ የነበረው ኢኮኖሚያችንን ቶሎ ለማሳደግ ቡና ቡና፣ ልማት በየመስኩ እየተከፈተ ኑሮ እንዲበለጽግ ቡና ቡና፣ ችግር ከያቅጣጫው ፍጹም ተወግዶ እንዲጠፋ ከሀገር ቡና ቡና፣ የገቢ ማግኛችን ታዋቂ ምርታችን ቡናችን ይዳብር ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና።
የትምህርት ቤት ሰዓት ረፈደ።
አቦል ጀባ፣ አቦል ጀባ፣ አቦል ጀባ።
አቦል ጀባ፣ ቃ ጀባ፣ አርገቹ ጀባ፣ ገመቹ ጀባ። አቦል ጀባ እንዳልሽን አላህ ሀዲያውን ጀባ ይበልሽ። አላህ ሀገራችንን ሰላም ያርግልን። ጤና ይስጠን፣ ፍቅር ይስጠን፣ ሰላም ይስጠን። አላህ ጠላታችንን ያስወድደን። አላህ ጠላታችንን ቅንድብ ያርገው። እኛንም ፍቅር አንድነት ይስጠን። ልጆቻችንን ያሳድግልን። እኔ ባጎደልኩት ፈጣሪ ይሙላበት።
አሜን።
ቡና እየጠጡ ልጅን መምከር መቆጣት ሲቻል ጠብ ደግ አልሰራችሁ፣ ደግ አልሰራችሁ።
ቡናና ሰላምን የፈጠረ አምላክ ምስጋና ይግባው። ለመሆኑ ቡና የት እንደተገኘ የሚነግረኝ ይኖራል?
Maali babba magal Cooceetti argame iddoo Kattaamu Dugaa jedhamutti.
ጥሩ። ማን ነው ያገኘው?
ካልዲ ነዋ፣ ካልዲ።
አዎ ልጅ ካልዲ ነው። ከሺህ ዓመታት በፊት።
የት ነው የተገኘው?
Cooceetti argame. Sitti meera maal abbaa magaal irraanfachuu kana baay'ifte hin dulloomte natti fakkaata.
እና ታዲያ እንዴት ነው ያገኘው?
አረቢካ ቡና መገኛው ቡና መገኛው ከጅማ ነው ከፍቅር አውድማው።
ካልዲ ነው ቡናን ያገኘው ቡናን ያገኘው ፍየሉ ነው ምታቱን የመራው።
አረቢካ በልዩ ጥፍጥናው በሚወደድ ጣዕሙ ባለቤት አወቀው ጅማ ነው መፍለቂያው።
አረቢካ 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 አረቢካ
ቡና መገኛው ቡና መገኛው ከጅማ ነው ከፍቅር አውድማው።
ካልዲ ነው ቡናን ያገኘው ቡናን ያገኘው ፍየሉ ነው ምታቱን የመራው።
አረቢካ ቡና መገኛው ቡና መገኛው ከጅማ ነው ከፍቅር አውድማው። አረቢካ ዘና ፈታ የሚያደርግ ተፈጥሯዊ ምታት ቡናችን ድንቅ ነው የካሊዲ ግኝት ቡና መገኛው ቡና መገኛው ከጅማ ነው ከፍቅር አውድማው።
አረቢካ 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 ካልዲ ነው ቡናን ያገኘው ቡናን ያገኘው ፍየሉ ነው ምታቱን የመራው።
አረቢካ አቦል ጀማ ብለን በቶና ቀጥለን በረካን እንቅመስ ቡናውን አፍልተን ቡና መገኛው ቡና መገኛው ከጅማ ነው ከፍቅር አውድማው።
አረቢካ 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 ካልዲ ነው ቡናን ያገኘው ቡናን ያገኘው ፍየሉ ነው ምታቱን የመራው።
ከጅማ ነው ከፍቅር አውድማው ከጅማ ነው ከፍቅር አውድማው ከጅማ ነው ከፍቅር አውድማው ከጅማ ነው ከፍቅር አውድማው።
ጎሽ ጎሽ ጎሽ፣ ተባረኩ ተባረኩ። ይገርማል። ቡና እዚሁ ነው የተገኘው ማለት ነው።
Maarre ee kama asumatti Jimmumatti argame.
አዎ እኔም እናቴ ስታጫውተኝ አስታውሳለሁ። አሁን ልብ ጠፍቶ እንጂ።
አሁንማ ምን ልብሽ አለ? ልብሽን ጂኒ ወስዶት። በይ ተነሽና ይቅርታ ጠይቂ። ተመልሳችሁ ወደ ልጅነት ትሄዳላችሁ። ተነሽ።
እኔው ልጄ ተፈንክቶ እኔው ይቅርታ አልጠይቃት።
ልጅ ምንስ ቢፈነከት ወላጅ ተደርቦ ልጅን ይደበድባል? ይህ ለልጆቻችን ጥሩ ምሳሌ አይደለም። በዚህ አጥፍታችኋል።
ካላችሁ ይቅርታ አድርጊልኝ ፈይዘ።
ይሄ እኮ ነው ባህላችን። አንቺም ይቅር በያት፣ በስርዓቱ በያት እንጂ።
ይቅርታ አድርጊልኝ ፋጤ።
አዎ አዎ፣ እንዴት እንደምታምሩ እኮ። በሉ አሁን ተሳሳሙ።
አሸም አሸም ገራርገመ ቡና ገረጅማ
አሸም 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 ገራርገመ ቡና ገረጅማ
ወዮ አሸም አሸም የቆንጆ መፍለቂያ የነመሩ ሀገር ውበት መለኪያዋ የቢሊሌ ምድር የጠይም ኮረዶች ማደሪያ ጅማ ነች።
አሸም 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 አሸም
የጠይም ኮረዶች ማደሪያ ጅማ ነች።
አሸም አሸም
አሸም አሸም ገራርገመ ቡና ገረጅማ
አሸም አለናላላላላላላ አለናላ ይሄን አለናላ አለናላ የጊቤ ነገስታት የለመለሙባት
አለናላ
እንግዲህ ቲያትራችን የሚያወራው ስለ ቡና ነው። ኑ ቡና ጠጡ የሚል ርዕስ የሰጠነውም ስለ ቡና ስለሚያወራ ነው። የአረቢካ ቡና መገኛ ጅማ ጮጬ መሆኗንና የተለያዩ ጠቀሜታዎችን ለማሳየት የተሞከረበት ቲያትር ነው።
እኛ አሁን ልንለው የፈለግነው coffee አረቢካ የተገኘበትን እንጂ ቡና መገኛውን አይደለም። እንደ researcher አይደለም play ውን ያቀረብነው። አረቢካ ግን ከዚህ ተገኝቷል። በባህላችን እንግዲህ ብዙ ጊዜ ለደስታውም ለሀዘኑም ቡና መገናኛ መንገዳችን ነው እና እዚህ ተውኔት ላይ እንዳየኸው አንድ ማህበራዊ ችግር ተፈጥሯል። የተጋጨ አካል አለ። ቡና በእውነቱ መሬት ላይ ከሚጠቅመው ነገር አንዱ እንዲህ አይነት ማህበራዊ ችግሮችን፣ እክሎችን አገናኝቶ መፍታት ነው። ማገናኛ መቀመጫ ነው። ዋናው ዓላማችን ቡና ኑ ቡና ጠጡ ስንል ይህንን ችግር በመቀመጥ ይፈታል። አሁን አሁን በዘመናዊ መንገድ በጠረጴዛ ዙሪያ የሚለውን የጥንቶቹ አባቶች በቡና ዙሪያ ይፈቱታል። በተለይ እዚህ መሬት ላይ መሰረት ያለው ነው።
የተጠቀምናቸው ልጆች አክተሮች የአካባቢው የማህበረሰቡ ተወላጆች ናቸው ራሳቸው። ጅማ ዩኒቨርሲቲ ውስጥ የቲያትር ጥበባት ትምህርት ክፍል ከተመሰረተ እንግዲህ አሁን ገና 10 ወራችን ነው። እነኚህ ልጆች ዩኒቨርሲቲው ቲያትር ጥበባት ትምህርት ክፍልን እንደከፈተ ለማህበረሰቡ community service በሚለው የማህበረሰብ ውስጥ ያሉ 180 የሚሆኑ ወጣቶችን በቲያትር አሰልጥኖ አስመርቋል። እና እነኚህ ልጆች ከዛ ውስጥ የወጡ ናቸው። በፊትም በአማተር ሲንቀሳቀሱ የነበሩ እንዲሁም በዩኒቨርሲቲው ስልጠና ተሰጥቷቸው graduate ያደረጉ ልጆች ማለት ነው።
እኛ ከዚህ በፊት በግላችን ወይም እንደዚህ በክበባት ደረጃ ስንንቀሳቀስ ነበር። ግን ስለ ቲያትር የነበረን እውቀት በልምድ ብቻ ነበረ ወይም ሳይንሳዊ አይደለም። እና አሁን የጅማ ዩኒቨርሲቲ የቲያትር ጥበባት መምህራን ከኛ ጋር መስራት ከጀመሩ በኋላ በነበረን ነገር ላይ ሳይንሳዊ የሆኑ ነገሮችን እየጨመሩልን፣ ያላየናቸውን አዳዲስ ነገሮች እያሳዩን በተሻለ መንገድ ችሎታችንን ወይም ተሰጧችንን እንድናወጣ እየረዱን ነው።
አንድ ነገር ለመስራት ከጎን የሚቆም ሰው ያስፈልጋል። ለዛ ደግሞ ለኛ አስተማሪዎቻችን አስተማሪ ብቻ ሳይሆን ወንድሞች፣ ጓደኞች ሆነው ነበር ሲያሰሩ ነው የነበረው።
ወደ 2 ወር ጊዜ የወሰደው የዝግጅት ጊዜ ነው። የድርሰት ጊዜው ደግሞ አለ ከኋላ። ሂደቱ ከሞላ ጎደል አስደሳችና አስተማሪ ነው። ከጀርባውና ከፊቱ ምን አለው፣ ማህበረሰቡ ውስጥ ምን አለ፣ አሁን የሚነገር መልክ ይዞ የመጣ ተረካችን ምንድን ነው ብለን እሱን ሁላ ሰብስበን እንሄድ ነው። በተጻፈበት መንገድ ብቻ ሳይሆን ስንገባ እውነቱ ላይ ያገኘነውን እያካተትን።
ግጥሙ ነው ያስቸግር የነበረው። ያው ግጥሙን እንግዲህ በጥረት እየተኮላተፍንም እየሳትንም ምንም እያልን ብቻ ለምደነዋል።
እንግዲህ የመጀመሪያው እኛ እንደ ትምህርት ተቋም እንደ ዩኒቨርሲቲ እያደረግን ያለነው መማር ማስተማሩ ላይ ነው ትኩረት የምናደርገው። ከዛ በኋላ ደግሞ ማህበረሰቡን address የማድረግ ስራ እንዲሁም ወጣቶቹንም ሆነ የትወና ላይ ያሉትን ነገሮች ክፍተቶች፣ የወጣቶቹን ክፍተቶች መሙላት ሀሳብ ነው ያለው።
ጅማ ልጆች በጣም ውስጣቸው art አለ፣ በጣም ብዙዎቹ ማለት ነው። ግን ብዙም ጊዜ ጅማ ከተማ ላይ production ኖች አሉ፣ እንዲወጣ ያለ ነገር ግን አልነበረም። አሁን ይሄ ከተመቻቸልን በኋላ ነው እንዲተሰባስበን ወጣ ያለ ነገር መስራት የጀመርነው።
ኑ ቡና ጠጡ ቲያትር በጣም ብዙ እድል ፈጥሮልኛል። ምክንያቱም መጀመሪያ ካለሁበት ማንነቴ አንስቶኛል። በቃ ድሮ ላይ ወይ ደግሞ መጀመሪያ ያለሁበት በ production በምሰራበት ወቅት ከእንትን ያላለፈ ነገር ነበር ስሰራ የነበረው፣ ከመድረክ ያላለፈ። እኔም እውቀት ጨምሮልኛል ብዬ አምናለሁ። በቃ
የአካባቢው ነዋሪ ባህሉን፣ ማንነቱን፣ ቅርሱን የፈቀደውን ነገር በዚህ art ውስጥ ያስተላልፋል። መልካም እሴቱን ለሀገርም ለአካባቢም ለግለሰብም የሚሆን እሴቱን በደንብ ያተርፋል። እንደ ዩኒቨርሲቲ ደግሞ ዩኒቨርሲቲው ትልቅ motto አለው። እዚህ ዩኒቨርሲቲ "We are in the community" ብሎ የሚንቀሳቀስ፣ እኛ በማህበረሰብ ውስጥ ነን ብሎ የሚንቀሳቀስ ዩኒቨርሲቲ ነው ያለንና እሱን አስተሳሰብ የመኖር ነው አሁን የተደረገው ማለት ነው።
የቲያትር ጥበባት ትምህርት ቤቱ ከጠበቅነው በላይ በ top management ኡ ይደገፋል። አካባቢው ማህበረሰብ ባህል እንዲወጣ፣ ቲያትሩ እንዲታይ፣ ታሪኩ እንዲወጣ፣ እንዲሰራ፣ ቲያትር እንዲሰራ ያለውን አቅም ተገንዝበው ነው ትምህርት ክፍሉ እንዲከፈት ያደረጉት።
ዩኒቨርሲቲው ከወጣቱ ጋርና ከአስተዳደሩ ጋር ባለው ቅርበት እኛን ተጠቅሞ ይሄንን እኛ በማህበረሰብ ውስጥ ነን የሚለውን ፍልስፍናውን አስተሳሰቡን መሬት ያስነካበት ነው። እኛና ተማሪዎቻችን በመገናኘታችን መሬት ነክቷል። ይሄ አስተሳሰብ አየር ላይ የቀረ አይደለም። ከመሬቱ ላይ እኛ ለቲያትር የወሰድነው አለ፣ ከኛ ቲያትሩ የወሰደው አለ። ይሄ በመሆኑ ሁለቱም አትራፊ ናቸው።
በጣም ተስፋ አለን፣ ማለት ትልቅ ቦታ እንደርሳለን፣ ትልቅ ነገር እንሰራለን የሚል ሀሳብ አለን። ከዚህ ባለፈም ገና የምንሰራቸው ብዙ ነገሮች ያሰቡ አሉ መምህራኖቹ ማለት ነው።
በጣም ሀብት አለ እዚህ አካባቢ፣ የታሪክ ሀብት አለ፣ የማህበራዊ ህይወት ሀብት አለ፣ የተፈጥሮ ሀብት አለ፣ የባህል ሀብት አለ እና እነዛ ሁሉ ነገሮች ደግሞ ለኛ ለቲያትሮች ግብአት የሚሆኑ ነገሮች ናቸው። ከዛ ውስጥ ነው የምናወጣውና ወደፊት ብዙ እንሰራለን።
እንደሚታወቀው የከተማ art ኦች ከዚህ በፊት ነበሩ። አዲስ አበባ ላይ ብቻ ያጠነጠኑ የቲያትር እንቅስቃሴዎች፣ የ art እንቅስቃሴዎች ሀገሪቱ አላት፣ ግን በቂው አይደለም። የቲያትር ቡድናችን ላይ ጅማን በቲያትር የሚቻለው ድረስ ከፍ ማድረግ ነው። አንደኛ በቲያትር ወይም በ art ከፍ አለ ማለት ብዙ ነገር ነው። ዛሬ ኢኮኖሚ ይጠራል። የ art እውቅና፣ የ art ከፍታ ኢንቨስትመንት ወደ ከተማዋ ይጠራል። ይሄ ቡና በደንብ ተሰርቶ አሁን ለህዝብ ሲበቃ investor ይጠራል። ይሄ በተዘዋዋሪ የሚገኘው ትርፍ ነው። የቀጥታው ትርፍ ልጆቻችን መማራቸው ነው። እኛ አቅማችንን መፈተሻችን ነው። ጅማ ከተማዋን ማስተዋወቃችን ነው። የተዘዋዋሪው ትርፍ ግን ሰላሟን ይናገራል። የመጪውን ዘመኗን መልካምነት ይናገራል። ይህንን ነገር በደንብ ያሰፋል። ስለዚህ ራዕያችን የጅማን ከተማ መልክ ያለው ጉዞ መንገድ
ቡና መገኛው፣ ቡና መገኛው ከጅማ ነው ከፍቅር አውድማ።
ካሊዲ ነው ቡናን ያገኘው ቡናን ያገኘው።
እሺ፣ እኔ ሀሰን አደም እባላለሁ። ጅማ ከተማ የረጅም ጊዜ ነዋሪ ነኝ። ዘመዶቻችን ተሰብስበን ዘመድ ያልሆነም ደግሞ አብረን እንድንበላ እንድንጠጣ ቤት ያፈራውን ያዘጋጀችው አሚዳ አባውል ትባላለች፣ ባለቤቴ ናት።
ለበዓል ቀርቦ ብርዝ፣ ጩባ፣ ዳቦ በቃ በግ ምናምን ይታረዳል ምናምን በቃ እንደዛ ነው። ለሰው ደግሞ ዘካ ይሰጣል። ከላዩ ላይ ደግሞ ለድሀ ዘካ ትሰጣለህ የሚባል ነገር እንደዛ ነው። ከዛ ነው የምናሳልፈው ማለት ነው።
እነዚህ ሁሉም ቤተሰብ ነን። በቃ ረመዳኑም በሙሉ አንድ ላይ ነው። አንድ ቀን በቤታቸው ካፈጠሩ አንድ ቀን ደግሞ እዚህ እኛ ጋር የሚፈጥሩ። እንግዲህ በጾም መካከል ላይ ደግሞ ሌላ ዘመድ ያልሆነም ጠርተን ወደ ባለገር ወጣ ብለን እዛ በጋርደን ምን ብለን በደንብ የገጠሩን ወደ ዘመዶቻችንም እንደ አቅሙ አብልቴን ተደስተው በቃ ተመልሰን መጣን። አሁን ደግሞ አካባቢያችን ጎረቤት፣ ጓደኛ፣ እስላም ክርስቲያን ሳንል አንድ ላይ ጠርተን አብሬን ነው በቃ የምንበላ የምንጠጣው። ከሳምንት ጀምሮ ከተማ ግርግሩ የእስላም ጊዜም ይነገዳል። አረፋ አባረፈ ረፋ ይባላል። ገንዘብ ያመጣል፣ ባለገር ይመጣል፣ ልብስ ይገዛል፣ በግ ይገዛል፣ ይበላል፣ ያጠጣል። የክርስቲያን አመት በዓል ጊዜም እንደዛ፣ የእስላም ጊዜም እንደዚህ ነው። ጅማ በቃ ሁሌ ሁሌ ነው የምናደርገው። አጋጣሚ ዛሬ ብቻ ሳይሆን በጾም ፍችም እንደዛ ነው። በጾም መሀልም እንደዛ ነው የምናደርገው። አብሬን ነው የምንበላው። አካባቢውን ህብረተሰብ ከኛ ጋር ማለት ነው። አብሬን ነው የምንበላ። አቅም የፈቀደውን ደግሞ የዚህም ለዚህም ለዚህ መጽሐፉም ሃይማኖቱም እንደዛ ያዘዋል። ሰብአዊነትም ያዛል። በቃ እንግዲህ ጅማው ሁሌ እንደሚወራለት ጅማ የፍቅር ከተማ ብሎ አርቲስቶች ሁልጊዜ ይዘፍናሉ። ጅማ ማንንም ኢስላም፣ ክርስቲያን፣ ትልቅ ትልቅ አንተ ምንም ብዙ ብሔር ብሔረሰብ የሚኖርበት ሀገር ነው።
ለዚህም ደግሞ ከትንሽ ነገር ተነስቶ አድጎ ሀብት አፍርቶ የሚኖርበት ነው። አንተ ለምን አገኘ አይመቀኝም። ሰው ራሱ ምቀኝነት የለውም። እንኳን አገኘ ጥሮ ግሮ ነግዶ ነው ይላል። አሁን እንግዲህ ለዚሁ ላደረሰን ጌታ ምስጋና ይድረሰው። ሀገራችን መንግስታችን ሰላም ያርግልን።
ለዘመዶቻችን ለጎረቤታችን እንኳን አደረሳችሁ።
በጣም ለምወዳት እህቴ ዱባይ ለምትገኝ ለነኢማ፣ በመቀጠል ደግሞ አዳማ ከተማ ለሚገኙ ሙስሊም ህብረተሰቦች በሙሉ እና እዚህ ለሚገኙት በጣም ለምወዳቸው ለተከበሩ ለቤተሰቦቼ እንኳን አደረሳችሁ እላለሁ።
ከጅማ ከተማ ወደ እናንተ እያደረስን የምንገኘው የኢድ አልፈጥር ልዩ የመዝናኛ ዝግጅታችን አሁንም እንደቀጠለ ነው። አሁን ደግሞ አቶ ሀሰን አደም መኖሪያ ቤት ተገኝተን በዓሉን እንዴት እያከበሩት እንደሚገኙ እንደዚህ በሚያምር መልኩ የተዘጋጀውን ቡና እየጠጣን የጅማን ቡና እየጠጣን አብረን የምንጨዋወት ይሆናል።
ቡና ቀን እንጠጣለን ብለን በጉጉት ስንጠብቅ ነበር አይደለ? ስለዚህ ቡናውም እየተጠጣ የበዓል ጨዋታችንንም እየተጫወትን ቆይታ እናደርጋለን።
ሙስሊሙ ሲጾም ከቆየ በኋላ በአካባቢው የሚገኙትን ደካማ ሰዎች፣ የተቸገሩ ሰዎችን በመርዳት፣ ጎረቤቶቹን በመጥራት፣ እንደዚሁም ደግሞ ዘመዶቹን ጓደኞቹን በመጠራራት በታላቅ ደስታና በመተሳሰብ የሚከበር ነው።
አብረን ነው በዓሉን የምናሳልፈው። የሙስሊም በዓል ሲኖር የእኛም ደግሞ የክርስቲያን በዓል ሲኖር ተጠራርተን አብረን ተካፍለን ተደስተን እየዋልን ነው የምናሳልፈው። ብዙ ጊዜ
ልዩ የሚያደርገው አንዱ ጅማ ቡናው ነው። ቡና ማለት ለጅማ ሕዝብ ምኑም ነው። በደስታ ቀን፣ በሀዘን ቀን፣ በሰርግ፣ በለቅሶ እና በመሳሰሉት ነገር ቡና የታወቀ ነው። ከኢኮኖሚ ጠቀሜታ ውጪ ቡና ለማህበራዊ ጉዳይም ይፈለጋል ማለት ነው። ለመተጫጨት ሽማግሌ ስላክ ቡና ተይዞ ነው የሚኬደው። ሰርግ ሲኬድ ሌላው ቀርቶ አንድ ሰው ከመንገድ ሲመጣ ምሳ ብላ አይባልም፣ ምግብ ብላ አይባልም፣ ቡና ጠጣ ነው የሚባለው ጅማ ላይ እና ቡና ትልቅ ቦታ አለ።
የተፈጥሮ ቡና organic የሚባል ቡና በጅማ አካባቢ ነው ያለው። እንደገና ደግሞ coffee arabica የሚባልም በጅማ አካባቢ ስላለ ለዚህ በቡና ነው የምትታወቀው። ለዚህ ነው ህዝቡ በአብዛኛው እንግዳም ቢመጣ መጀመሪያ ቡና ነው የምንገባበዘው።
እንደው ቡናው አልደረሰም እንዴ?
ደርሷል።
እስቲ ብንቀምሰው ጥሩ ነው ይመስል። ስለዚህ ሳይናፍቀን አይቀርም። ቀኑን ሙሉ ቡና ቡና ስንል ነው ያለው። ቡና ጅማ ስንመጣ ብዙ ጊዜ የቡና አምሮት ነው አይደለም? ብዙ ጊዜ ምን ያህል ጊዜ ይፈላል ግን ቤት ውስጥ ያው ከጓሮ ነው አይደለ?
ቡና በጅማ ምንም ችግር የለም። በቀን ሶስቴ እንጠጣለን። ቡና ጠጡ ብለን ጎረቤቶቻችንን ጠርተን እንደዚህ በዓላችንን እናከብራለን። ቡና ልዩ ቦታ አለው ጅማ ላይ ልዩ ቦታ አለው። አንደኛ ልጃገረድ ስትዳር በቡና ነው። ለመጠየቅ ሲመጣ በቡና ነው። ሲሸኝ በቡና ነው። ሙሽራ ቬሎ ይዞ የሚያገባበት ቀን ቡና በቅቤና በወተት ቀርቦ ጩባ ቀርቦ ከሱ ከበላ በኋላ ነው ቢፌ ግብዣ የሚሄደው፣ አዳውን የሚያከብረው ማለት ነው።
ስለዚህ ቡናና ጅማ
በቃ አንድ ነው ማለት ነው። የፍቅር ከተማ ስትሆን ጅማም በዛው ይቀጥላል፣ ቡናውን በዛ ይቀጥላል። አሁን ቡና ጠጡ ፕሮግራም ነው። ቡና ጠጡልኝ።
እሺ።
ኢድ አልፈጥር ዛሬ በዓል ነውና በዓሉ ሲከበር የማህበራዊ ግንኙነቱ ጎረቤት ተጠርቶ የሚዘጋጀው ነገር ምን ይመስላል?
እንደ ጅማ ቡና ሁለንተናችን ነው፣ መገለጫችንም ነው፣ ለባህላችን ዋና ምንጫችንም ነው ብለን ነው የምናስበው።
የኢኮኖሚያችንም መሰረት ነው።
ስለዚህ የፍቅር ከተማ ናት።
የፍቅር ከተማ እንደ ስሟ ናት። ጅማችን የፍቅር ከተማ ናት። በዚህ ነው የምትታወቀው። የብሔር ብሔረሰቦች ሀገር ናት። እንደዛውም ሁሉ የአብሮነት ማደግ የአብሮነት መኖር በደስታውም በለቅሶውም አንድ ላይ ነው የምንኖረውና ልክ እንደ ስሟ የፍቅር ከተማ ነች ጅማ ማለት ነው።
ለበዓል ውስጥ የምታደርጉት ዝግጅት በተለይም ሴቶች የበዓላት ጊዜ ስራ ይበዛባቸዋል፣ ዝግጅቱ ብዙ ነው በሴቶች በኩል የሚጠበቀው ነገርና የምታደርጉት ዝግጅት ምን ይመስላል?
እንግዲህ ብዙ ነው። ለምንድን ነው እናት ሴት እናት ናት፣ ሀገርም ነችና ልጆቿን ለማስደሰት ራሷም ለመደሰት ባሏን ጎረቤቷን ለማስደሰት ብዙ ዝግጅት ነው ያለበት። አባት በግ ስጋ ማምጣት ነው። እናት ግን ያ እንደ ሀገር የሚሰፋውን ስራ በሙሉ ይዛው ሰርታው ነው የምታቆየው።
ቡና ሲለቀምም ሲዘጋጅም የተለያዩ መወድሶች ይቀርቡለታል የሚል መረጃ ሰምቻለሁ። እንግዲህ እንደውም የኦሮምኛውን ተረት ባልችለውም ቡና ምርት በሰጠ ጊዜ ያላገባ ምኑን ተብሎ ተረት ሁሉ አለው ተብሏል። እስቲ ስለዚህ ሀሳብ ምን ይነግሩኛል?
ለቀማ ላይ ቡና እየለቀመ ኖሩ ያ ቡና ባዩና ለኑማዬ ጀደ አንዱ በታች በኩል ይጀምራሉ። አንዱ ሲያወጣ 40 ሰው ፈዩነ ለኑማ በቃ ወንዶች ናቸው የሚዘፍኑት ቡና እየለቀሙ ማለት ነው። ያ ቡናው ፈዩነ ለኑማ ማለት ቡና በጣም አፍርቷል። ማግባትም ቤት መስራትም ሚስት ማግባትም እንደዛው ነው ማለት ነው።
የኢኮኖሚ ዋልታ ምን ምን እየተባለ ይዘፈንለታል። የጅማ ብቻ ሳይሆን እንደ ሀገርም የሚታወቅ ነው። የጅማ የቡና ጥቅም እያንዳንዱ የዚህ ጅማ ሕዝብ ኑሮ የተመሰረተው፣ በተለይ የገጠሩ ሕዝብ ኑሮ የተመሰረተው፣ የከተማውም ቢሆን የተመሰረተው በቡና ላይ ነውና ከግጥም ወይም ደግሞ ከቀረርቶ የበለጠ በእያንዳንዱ ሰው ልብ ውስጥ ያለ ነው የቡና ነገር።
በጣም እናመሰግናለን። በጣም ቆንጆ ቡና ነው የጠጣ ነው። በስተመጨረሻ ግን እንኳን አደረሳችሁ መልእክታችሁን አስተላልፉ።
አዎ እንግዲህ የእስላሙ ማህበረሰብ የኢትዮጵያ እስላም ማህበረሰብ በሙሉ እንኳንም ለረመዳን ጾም ፍቺ ኢደል ፈጥር በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ።
እንኳን አደረሳችሁ እላለሁ። እንደ ባህልና ቱሪዝም ጽሕፈት ቤት ጅማን ጎብኟት፣ እዋት፣ የምትጎበኝ ከተማ ነችና እዋት የሚል መልእክት አስተላልፋለሁ።
ክቡራትና ክቡራን ተመልካቾቻችን ከአዲስ አበባ ተነስተን ጉዟችንን ወደ ደቡብ ምዕራብ የኢትዮጵያ ክፍል አድርገን ጅማ ላይ አርፈን የተለያዩ ነገሮችን ስንቃኝ ቆይተናል። በቆይታችን ወይም በጉዟችን የተለያዩ ቦታዎች ገብተናል። ወልቂጤም አረፍ ብለናል፣ የምም ጎራ ብለናል። ጅማ ደግሞ ሰፋ ያለውን ጊዜ አሳልፈናል። ጥሩ ነገሮች ወደ እናንተ እንደ አካፈልናችሁ እምነታችን ነው።
አዎ በቆይታችን የተለያዩ ታሪካዊ ቦታዎችን ጎበኘን፣ ቡና ጠጣን፣ ፍራፍሬ በላን፣ የመንገድ በረከቶችን ሁሉ ተቋደስን። እንግዲህ ልንሰነባበት ነው፣ ሰዓታችን ይገድበናልና ተመልካቾቻችን እስካሁን ድረስ አብራችሁን ስለነበራችሁ፣ ዓመት በዓሉን አብራችሁን ስላሳለፋችሁ ከልብ እናመሰግናለን። እንግዲህ